ሰላም፣ እንዴት ናችሁ? ውድ የሐረግ ድራማ አፍቃሪዎችና ተከታታዮች፣ በሀገር ውስጥ እንዲሁም በውጭ ሀገራት ባሉ ኢትዮጵያውያን ዘንድ እጅግ ተወዳጅነትን ያተረፈው ልብ አንጠልጣዩና አጓጊው ሐረግ ድራማን እንዳስሳለን። የቤተሰቡ አባላት ቤት ውስጥ ተሰብስበው የደስታ ምሽት እያሳለፉ ነው። የራት ፕሮግራማቸው ላይ ናቸው። ሁሉም ላይ እጅግ ፈገግታና ሳቅ ይታያል። የደስታ ድባብ በቤተሰቡ ሰፍኗል። የታመመው ሁሉ ደስተኛ ሆኖ እየተመለከትን ነው። ነገር ግን በመሃል አንድ ነገር አስተዋልን። ቤዛ የተባለችዋ ገጸ ባህሪ የናታንና የኤፍራታን ግንኙነት እንዳልወደደችው ገና ከድራማው ጅምር ተረዳን። ሁሉም እየሳቁና እየተደሰቱ ባለበት ጊዜ በር ተንኳኳ። ሌላ ለእራት የተጠራ ሰው እንዳለ ጥያቄ ቀረበ ከቤተሰቦቻቸው መካከል ከአንደኛዋ። ነገር ግን በእራት ግብዣው ላይ ማንም የቀረ ሰው እንደሌለና በዚህ ምሽት ማንም ሊመጣ እንደማይችል መልስ ተሰጠ። ነገር ግን ኤፍራታ ከተቀመጠችበት ቦታ ተነስታ በሩን ለመክፈት ተንቀሳቀሰች። ኤፍራታ ሄዳ በሩን ከፈተችው። ነገር ግን ከውጪ ማንም ሰው የለም። ማንንም ማግኘት አልቻለችም። ዝቅ ብላ ወደ መሬት ስትመለከት ግን በስጦታ መጠቅለያ ወረቀት የተጠቀለለ አንድ ተለቅ ያለ ካርቶን ተቀምጦ አገኘች። ቀረብ ብላ አየችው። መልካም እራት የሚል ጽሑፍ አለው። ይህንን ማንነቱ ባልታወቀ ሰው በዚያ በውድቅት ሌሊት ቤተሰባቸው ድረስ ይዞላቸው የመጣው ማን ሊሆን እንደሚችል እያሰበች ግራ በመጋባት ስሜት ስጦታውን አንስታ ወደ ቤት ውስጥ አስገባችው። ሁሉም በስጦታው ተገርመዋል፣ ተደንቋል። ነገር ግን ሁሉም የቤተሰቡ አባላት በፈገግታና በደስታ ይህ ስጦታ ከማን እንደመጣ እንደማያውቁ ተናገሩ። አሁን ስጦታው የሚከፈትበት ሰዓት ነው። የተላከው ስጦታ ተከፈተ። በካርቶን ውስጥ በስጦታ መጠቅለያ ታሽጎ የተመለከቱት ነገር ግን ሁሉንም አስደነገጣቸው። ይባስ ብሎም ኤፍራታ ራሷን ስታ ወደቀች። ተወዳጁ ሐረግ ድራማ ሀ ብሎ ልብ አንጠልጣይነቱንና አጓጊነቱን ገና ከጅምሩ እንዲህ ጀመረ። ካርቶን ውስጥ የተመለከቱት ምንድን ነበረ? ማነውስ በዛ በውድቅት ሌሊት በሩን አንኳኩቶ ይህንን የሰው አንገት ካርቶን ውስጥ የከተተላቸው? ለምንስ ያ ሰው ተገደለ? እንዴትስ ወደዚህ ደስተኛ ቤተሰብ ተላከ? ማን ነው ይህንንስ ያደረገው? በቀጣዩ ክፍሎች የምንመለከተው ነገር ነበረም በተወዳጁ ሐረግ ድራማ ላይ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በቅድሚያ ሰላምታችንን እያቀረብን ለዚህ ቻናል አዲስ የሆናችሁ እንግዲህ ቻናላችንን subscribe እንድታደርጉ ነው የምንጠይቃችሁ። ሁላችንም የምንወደውና በብዙዎች ዘንድ ተወዳጅነትንና ተፈቃሪነትን ያተረፈው አጓጊውና ልብ አንጠልጣዩ ሐረግ ድራማን በዚህ ቻናል ላይ እንዳሰሳለን። ስለ ሐረግ ድራማ እየተወያየን ሁሌም ከክፍል ክፍል አዲስ ነገሮችን እናቀርባለን። ይህንን ቻናል subscribe እንድታደርጉ ግብዣችን ነው። ኤፍራታ በተመለከተችው ነገር ደንግጣ አሁንም ራሷን ስታ እንደወደቀች ነው። የቤተሰቦቹ አካላት ገሚሶቹ እሷ እስክትነቃ ድረስ የረጠበ ፎጣ ጭንቅላቷ ላይ እያስቀመጡ እስክትነቃ እየተጠባበቁ ነው። አንዳንድ የቤተሰቡ አካላት ባዩት ነገር ተደናግጠዋል። እናትየው ግን ማን ነው ይህንን ያደረገብን? ምንስ ፈልጎ ነው የሚለውን የታሪኩን የመጀመሪያ ጥያቄ አስቀደመች። በተፈጠረውና በተመለከቱት ነገር የተደናገጡት ሙሉ ቤተሰቦቹ የመጀመሪያ ተቃርኗቸውንና ጸባቸውን ጀመሩ። እርስ በርስ መከራከር በዚህ ድራማ ላይ ለመጀመሪያ ጊዜ ተመለከትን። ሁለቱ ወንድማማቾች ማነው ጠላታችን የሚለውን ነገር ማውራት ጀመሩ። የሰው አንገት ቆርጦ የላከላቸው እንዲሁም ሌላ የቤተሰቡን አባል የመኪና አደጋ ያደረሰበት ሰው እንዲሁም ደግሞ የአንደኛውን የቤተሰቡን አካል ባለቤት የልብ ህመምተኛ ስትሆን አይደለም የልብ ህመምተኛ አይደለችም ብሎ በቀላሉ ሕይወቷ እንዲያልፍ ያደረገው ማን ነው? ይህ ከቤተሰባችን አባላት መካከል አንደኛው የኛ ጠላታችን ነው ሲል፣ ሌላኛው ግን እዚህ ውስጥ ማንም ጠላት የለም ሲል ክርክራቸውን ሀ ብለው ጀመሩ። ከቤተሰቡ አካላት መካከል አንደኛው የሆነው ታላቅ ወንድማቸው መስፍን ይህ ጭንቅላት እዚህ ቦታ ላይ ተቀምጦ መቆየት የለበትም አለ። ለዚያም ደግሞ ራሱ ኃላፊነቱን ወስዶ ሁሉንም ነገር ሊያስተካክልና ወደ ነበረበት ሊመልስ፣ ሁላችሁም ወደ የክፍላችሁ ግቡና ተኙ፣ እኔ ነገሮችን አስተካክላለሁ ሲል ተናገረ። በዚህም መካከል ኤፍራታ በወደቀችበት ነቃች። ኤፍራታም ጭንቅላቱን ለማጥፋት አብራው ልትሆን አሰበች። ነገር ግን አባቷ ፈቃደኛ መሆን አልቻለም። መስፍን ሁሉም ነገር እሱ እንደሚያስተካክለው ደጋግሞ ነገራቸው። ከዚያም አስቀጥሎ መስፍን ይህ ማንነቱ ከማይታወቅ ሰው የተላከላቸውን ጭንቅላት ከቤቱ ይዞ በመኪናው ይወጣል በውድቅት ሌሊት። ነገር ግን ከቤተሰባቸው መካከል አንደኛዋ ወይንም ሉሊት የምትባል ሴት ወደ አንድ ሰው ትደውልና መስፍንን ተከታትሎ ያንን ጭንቅላት ወዴት እንደሚወስደውና ምን እንደሚያደርገው ተመልክቶ እንዲያሳውቃት በስልክ ደውላ ትዕዛዝ ትሰጣለች።